ቢሆን ፖለቲካ፣ ቴክኖሎጂ ቢሆን የትኛውም ነገር ማወቅ ጥሩ ነው። ያወቁትን ደግሞ ማሳወቅ በጎነት ነው ብዬ ዛሬም ብቅ ብያለሁ። ሃይማኖት፣ ፖለቲካ፣ ቴክኖሎጂ፣ የትኛውም ነገር ሲወራ ለመዘባረቅ አይደለም። የምናውቃት ትንሽዬን ነገር ለማካፈል ነው። የፈለገ ደደቦች እንሁን እንጂ ስለ ሃይማኖት ጥቂት ነገር ማወቅ አያቅተንም። እንደነ ዳንሳን ለመተቸት መጽሐፍ ቅዱስ የግድ ማንበብ ላይጠበቅብህ ይችላል። የሚያደርገውን አይተህ ትተቸዋለህ። ሌላኛው ይህን ነቢይ ለመተቸት ምንም እውቀት አያስፈልግም። የሚናገረውን አይተህ መተቸት ትችላለህ። ለማንኛውም ተስፍሽ ነኝ ከ TST Information። ወደ ጉዳዩ እንመለስ። የዛሬው ጉዳይ
ለአባይ ግድብ ብሎ 100 ሚሊዮን ዶላር ተቀብሎ አራት ሰዎች በዚህ አባይ ግድብ ጉዳይ ላይ ይነጋገራሉ።
ከመስከረም 30 በኋላ አንድም ሰው እዚህ ሀገር ውስጥ አንድም ፓርቲ ከአንዱ በበለጠ ሀገር የማስተዳደር legitimacy አለኝ ማለት አይችልም።
አልቆልናል። እኛ በኮሮና ስንጨነቅና ስንሰጋ የነበርን ሰዎች ዛሬ ላይ ልክ እንደ ድሮ የተማሪዎች ሰኔ 30 የሚባለው ተገለበጠና መስከረም 30 ተብሏል። መስከረም 30 በኢትዮጵያ ውስጥ መንግስት የለም፣ አዛዥም ታዛዥም ገዥም ተገዥም የለም። ሁላችንም እኩል ነው ተብሏል። ማን ያለው መሰለ? ስማው።
ከመስከረም 30 በኋላ አንድም ሰው እዚህ ሀገር ውስጥ አንድም ፓርቲ ከአንዱ በበለጠ ሀገር የማስተዳደር legitimacy አለኝ ማለት አይችልም።
ጎበዝ። እንግዲህ ከመስከረም በኋላ፣ በተለይ ከመስከረም 30 በኋላ እኛም ሁላችንም ባለስልጣን ነን ማለት ነው according to ጅዋር። እኔ ግን አሁን ስለሱ ላወራ አይደለም። ላወራ ያልኩትን ነገር መሀል ላይ እነግርሃለሁ። ወደ ዋናው ነገር ከመግባቴ በፊት ለሁላችሁም ጤና ይስጥልኝ። ጤናን የሚያክል ነገር የለም። ዘንድሮ አንዳንድ ሰዎች ንቅል ብለው እኛንም ማስነቀል ጀምረዋል። ስለዚህ ጤናን የሚያክል ነገር የለምና ለሁላችሁም ጤና ይስጥልኝ። ሰሞኑን ጠፍቼ ነበረ። ምች ነገር መታኝና ከንፈሬ ይሄንን አከለ። እንዴት ብዬ ልምጣ? Shame ይዞኝ የጠፋሁት ለዚህ ነው። እንግዲህ ዛሬ ሰሞኑን ያየኋቸው የታዘብኳቸው በጣም ያናደዱኝም ያስደስቱኝም ነገሮች አለፍ አለፍ ብዬ አስቃኛችኋለሁ። ሰሞኑን ሁላችንም እያወራን ያለነው የመስከረም 30 ጉዳይ ነው። ጀዋርና ልደቱ፣ የጀዋርና የልደቱ ጋብቻ ትንሽ ደስ አላለኝም። ጀዋርና ልደቱ በጣም የተለያየ የፖለቲካ አቋም ያላቸው ሰዎች ናቸው። ልደቱ የሚያራምደው ፖለቲካ ሌላ ነው፣ ጀዋር የሚያራምደው ሌላ ነው። ኦሜን ላይ ግን ተገናኝተው ሊጋቡ የተዘጋጁ ምርጥ ሙሽሮች ነው የሚመስሉት። ጀዋር ሲያወራ አይናኑን ያየዋል የልደቱን፣ ልደቱ ሲያወራ ጀዋርን አይናኑን ያየዋል። የኔ ጌታ ፖለቲካ ምን አይነት የማልፈልገው ቃል ልጠቀምና ምን አይነት ሸ መሰላችሁ? ስሙት፣ ሸ የሚለውን እናንተ ጨርሱት። በቃ ፖለቲካ እንደዚህ ነው። ሁል ጊዜ ስለ ፖለቲካ ስናወራ ስናስብ ልክ እንደዚህ የሸ በቃ ገብቷችኋል። ፖለቲካ ለእኔ ሸ ነው። ሸን እናንተ ሙሉና እናንተ ጨርሷል። ለማንኛውም በዚህ ነገር ውስጥ ግን እየገባን የምንታመስ የምንጣላ ሰዎች እናስተውል። መቼም ይሁን መቼም የምትቀረን አንድ ሀገር ነች፣ እሷም ኢትዮጵያ ነች። የምናስረክባትም አንድ ሀገር ነች፣ እሷም ኢትዮጵያ ነች። አሁን ላይ በእኛ እውቀት፣ በእኛ ማወቅ፣ በእኛ ምናምን እየገባን ሰዎችን የምንበጠብጥ ከሆነ ዋጋ እንከፍላለን። በተለይ አሁን ኢትዮጵያ ያለችበት ሁኔታ አሳሳቢ ነው። ከዚህ ከኮሮና ቀጥሎ ሌላ አሳሳቢ ነገር አለ። ጠቅላይ ሚኒስትሩ ፖለቲከኞችን ሰብስበዋቸው የሆነ ነገር ሹክ ብለዋቸዋል። እሱ ምንድነው? የውጭ ወረራ፣ የውጭ ወረራ አለብን ብለው ጠቅላይ ሚኒስትሩ ተናግረዋል። የውጭ ወረራ ምንድነው? እንዴት ነው? እኔም አላውቅም። ልደቱ ስለ ውጭ ወረራ ተናገረና ነገር ግን ቆረጡት። ኦሜኖች ቆርጠው ነው ቪዲዮን የለቀቁት። ጠቅላይ ሚኒስትሩ የውጭ ወረራ አለብን ብለው በስነ ስርዓት ስጋታቸውን ገልጸዋል ማለት ነው። ስለ ውጭ ወረራ ሲነሳ ወረራው የማን ነው ካላችሁኝ የግብፅ ነው። ይሄ የኔ ግምት ነው። ምክንያቱም ሰኔ መጨረሻ ላይ አባይ መሞላት ይጀምራል። አባይ ሲሞላ ግብፅ ዝም አትልም። ምክንያቱም ድርድሩ ፍጻሜው አልታወቀም። ባልታወቀበት ሁኔታ ኢትዮጵያ ውሃ መሙላት ስትጀምር ግብፅ የሆነ ነገር ታደርጋለች። ስለዚህ የውጭ ወረራ አለብን ብለው ፍርሃታቸው ጠቅላይ ሚኒስትሩ ለፖለቲከኞች የነገሩት ስለ ግብፅ ነው ማለት ነው። በነገራችን ላይ ስለ ግብፅ ሲነሳ 100 ሚሊዮን ዶላር የተቀበሉ አራት ሰዎች አሉ ብሎ አንድ ነቢይ ከ3 ወር በፊት ተናግሮ ነበረ። ነቢዩ ቃሉ ልክ ነው ብዬ እንዳይመስል ሌባ ነው፣ ሙልጭ ያለ አጭበርባሪ ነው። እንደውም ምን አለ መሰለ፣ ከአንደበቱ ስማ፣ እንዲህ ነው ያለው።
ለአባይ ግድብ ብሎ 100 ሚሊዮን ዶላር ተቀብሎ አራት ሰዎች በዚህ አባይ ግድብ ጉዳይ ላይ ይነጋገራሉ።
አየ፣ ይህ አጭበርባሪ ነቢይ ያኔ ከ3 ወር በፊት ትንሽ በአባይ ጉዳይ ላይ ችግር ነበረ እና 100 ሚሊዮን ዶላር ተቀብለዋል አለ። ይሄ ልጅ ግን ስለ 100 ሚሊዮን ዶላር ምንም አይነት information የለውም ማለት ነው።
አንድ ጊዜ ጉባኤ ላይ የሆኑ ሰውዬ መጡና 100 ብር አስጨበጡትና ጸልይልኝ አሉት። $100 እዩት፣ እንዲህ ነበር ያሉት።
እቺ ባርኮት ላንተ ናት፣ ለእኔ ግን ባርከኝ። ይሄ ላንተ ናት። ኢየሱስ ጌታ ነው።
ይህም የቆየ ቪዲዮ ነው። ልብ በሉ እንግዲህ እኚህ ሰውዬ ከአሜሪካ መጡና ባርከኝ ጸልይልኝ ብለው $100 አስጨበጡት። ይሄ ልጅ $100 እና 100 ሚሊዮን ዶላር ምን እንደሆነ አያውቅም ማለት ነው። በአባይ ጉዳይ ላይ አሁን 100 ሚሊዮን ዶላር የበሉት አራት ሰዎች ያለው ፌስቡክ ላይ ፎቶአቸው ወጥቷል። ከምንም ጋር እንዳታያይዙት። እኔ ፎቶውን ሳይ በሳቅ ስለሞትኩ ነው። ፎቶ ይሄ ነው። ተመልከት። ይሄ አጭበርባሪ ነቢይ አራት ሰዎች አሉ አለ። አራቱም ሰዎች ስማቸው የሚጀምረው በ G፣ በ B፣ በ S ነው አለ። ልድገመው፣ በ G፣ በ B፣ በ D እና በ S አለ። አሁን እኛ ቁጭ ብለን አራት ሰዎች G ግግግግ አራዳ አልጨርሰውም፣ B አልጨርሰውም፣ S ሳሰ ደግማችሁ ስሙት። እንደዚህ ነው ያለው።
አራት ሰዎች አንዱ በ G ይጀምራል ስሙ በ G፣ አንዱ በ B ይጀምራል፣ አንዱ በ D ይጀምራል። በ D፣ D እና G ለዩት። አራተኛ በ S ይጀምራል።
ታዲያ ከዚህ ውስጥ አንደኛው ስሙ በ G ነው የሚጀምረው፣ እሱም ጌታቸው ነው። ጌታቸው እንግዲህ የሆነ ክልል ባለስልጣን ነው ብሏል በትንቢቱ ላይ። ከራሱ ስሙት።
አንደኛው በኢትዮጵያ ውስጥ ስልጣን የሆነ ክልል ውስጥ ስልጣን አለ።
እንደዚህ ነው ያለው። እሱ ጌታቸው ነው አላለም፣ በ G ይጀምራል ነው ያለኝ። እኔ ግን ይሄ አጭበርባሪ ነቢይ የተናገረውን በጭራሽ አላምንም። ነገር ግን ጠቅላይ ሚኒስትሩ እንደተናገሩት ከሆነ የውጭ ወረራ ካለብን ሁላችንም በዚህ በውጭ ወረራ ላይ focus አድርገን አንድ ለአንድ መሆን ነው እንጂ ያለብን፣ መያዝ ነው እንጂ ያለብን፣ በፖለቲካ ልዩነት ሀገራችንን ለሌላ ባዕድ አሳልፈን መስጠት የለብንም። ጀዋር ፖለቲካን አደንቃለሁ፣ እውቀትህን አደንቃለሁ። ልደቱ ፖለቲካህን አደንቃለሁ፣ እውቀትህን አደንቃለሁ። ነገር ግን ሰኔ 30 ብለን ተማሪዎች እንደምንዝተው ለፖለቲከኞች መስከረም 30 ብሎ ዝቶ ሰው ጭንቅላት ውስጥ መክተት ጥሩ አይደለም። አሁን መስከረም 30 ሲመጣ ብዙ ሰዎች ምንድን ነው የሚያስቡት? እኔን ጨምሮ። ስለዚህ ያልሰለጠነ ማህበረሰብ አለ፣ ብዙ የማያውቅ ማህበረሰብ አለ። ይሄንን ማህበረሰብ በፖለቲካ ማንቃት፣ በህይወቱ ማንቃት፣ በአንዳንድ ነገር ማንቃት እንጂ ብድግ ብላችሁ በእናንተ እውቀት ልክ አትወስኑ። በእናንተ እውቀት ልክ እያወራችሁ ግራ አታጋቡን። አሁን ባለው ሁኔታ ኮሮናንም ጨምሮ ምርጫንም ጨምሮ ለኢትዮጵያ ምረጥ ካልከኝ አብይ ነው የምመርጠው። የአብይ ደጋፊ አይደለሁም። ሁሉም ሰው ያውቃል። አብይን በምተችበት ነገር እንደ ሰው እተቻለሁ፣ በምደግፍበት ነገር እንደ ሰው እደግፋለሁ። ዝም ብሎ ተቺ አይደለሁም፣ ዝም ብሎም ደጋፊ አይደለሁም። ባለ አእምሮ ነኝ፣ እመዝናለሁ። ስመዝን በእውቀትም በችሎታም በሆነ ነገር ነው የምመዝነው። ስለዚህ አሁን ባለው ሁኔታ ምረጥ ካልከኝ 100 ጊዜ የምመርጠው አብይን ነው። አገሬ ሰላም እንድትሆን የምትቀጥለውን 5 ዓመት እንደምንም ሰላም አስይዞ መስመር ካስያዘ በኋላ አብይ የሚል ስም ደግሜ ማየት ብሎ ላልፈልግ እችላለሁ። አገሬ ግን እንድትረጋጋ ከመመኘት አብይ ምርጫዬ ነው። ወደሚቀጥለው ነገር እስራኤል ዳንሳ። እስራኤል ዳንሳ አስቆኛልም አሳቆኛልም። ያው ዳንሳን እንደምታውቁት ከዚህ በፊት ኮሮናን አመድ አድርጌዋለሁ ብሏል። እጄ ላይ ሲፈሳየው ብሏል። ዝም አልነው። የሆነ ቀን ብድግ አለና ደግሞ እንጨት ሲበላ ኢትዮጵያ ሕዝብ አይቻለሁ አለ። እንጨት የምትለዋን አሻሽሎ የሆነ ቦታ ላይ እንደሆነ ነገር አቅርቦታል። የራሱ ጉዳይ ነው። እኔ ግን በጣም ያናደደኝ ሰው እየተጨነቀ በፖለቲካ እየታመስን፣ በኢኮኖሚ እየታመስን፣ በኮሮና እየታመስን እስራኤል ዳንሳ ገንዘብ ላኩልኝ አለ። ከራሱ ስሙት፣ እንዲህ ነው ያለው።
የቻላችሁ ያክል ማለት ነው support በማድረግ በእኔ ጎን እንድትቆሙ ጥሪ አደርጋለሁ።
እስርሽ አራዳው እስራኤል ገንዘብ ሲላክልት በምን በምን ላኩልኝ አለ መሰለ። እስሩ በምን እንላክልህ? አንድ፣
እስራኤል ዳንሳ ብላችሁ በ Western Union፣
በ Western Union፣ ሁለት፣
እስራኤል ዳንሳ ብላችሁ ከፈለጋችሁ በ MoneyGram፣
ሰምታችሁታል። ሶስት፣
ከፈለጋችሁ በዳሀብሽን በተለያየ condition ማለት ነው።
ሰምታችሁታል። አየ እስራኤል ዳንሳ አሁን በጣም ብልጥ ነው። በፊት ላይ ካለኔ ሰው የለም ተልባ ቢንጫጫ በአንድ ሙቀጫ ሲለን የነበረው እስራኤል ዳንሳ አሁን ተቸግሬያለሁ አለ። እውነት ነው፣ ማንም ሰው ሊቸገር ይችላል። ያንተ ችግር ግን የማይዋጥ ችግር ነው። ብዙ ገንዘብ ሰብስበሃል፣ ገንዘብ ተይዞብሃል። ሌባ ስለሆንክ ነው የተያዘው። ሌላ ምንም ምክንያት የለም። ብዙዎችን አጭበርብረሃል፣ ብዙዎችን ዋሽተሃል፣ ብዙዎች በአንተ ምክንያት ሞተዋል፣ ብዙዎች ተሰደዋል፣ ብዙዎች ቤተሰቦቻቸው ተበትኗል። ይህንን በተለያየ ጊዜ በሚዲያ ላይ አይተናል።
ማስተባበል ትችላለህ። ነገር ግን ዓይን ያወጣ ክደት ክደህ መልሰህ ገንዘብ ላኩልኝ ማለት በጣም ነውር ነው። እኔን የገረመኝ እስራኤል ዳንሳውን የት ነው ያለው? ቁጥሩ የዱባይ ነው። የዱባይ ቁጥር ነው ያሳየን። ቁጥሩን ይዩት። እንዲህ ነው የተናገረው።
የዱባይ ቁጥር ነው። Plus ብሎ ይጀምራል። +9715475።
ታዲያ ዳንሳ ኢትዮጵያ እየታመሰች፣ በኢኮኖሚ እየታመሰን፣ በኮሮና እየታመሰን፣ በብዙ ነገር እየታመሰን፣ አንተ ግን አፍ አውጥተህ ገንዘብ ላኩልኝ ስትል ትንሽ አይሰቀጥጥ? ነውር ነው። ነውርን ደግሞ ማወቅ በጣም ጥሩ ነው። በዙሪያ የሚመክሩ ሰዎች ካለ ይምከሩ። ምናልባት የሚመክርህ አባትህ ይዲዲያ ሊሆን ይችላል። ይዲዲያም ይቅርታ ይጠይቃል ብለን ስንጠብቅ ይቅርታውን ሳይጠይቅ ፌስቡክ hack ተደረገብኝ አለ። የፌስቡክን ጉዳይ ከኢዲዲያ ጋር እየተደዋወልን ስለሆነ እውነቱን እኔም ኢዲዲያም እናውቃለን። እሱም አንድ ቀን ይዤ ብቅ እላለሁ ማለት ነው ከኢዲዲያ ከራሱ ጋራ። ብዙዎቻችሁ የምትተቹን ለምን እነሱን አታናግሯቸውም ነው። ኢዲዲያን ካወራችሁት የኔ ጌታ ምላሱ ምላስ አይደለም፣ ያሰባችሁትን ሁሉ ያስጠፋችኋል። አወራለሁ ያላችሁትን ሁሉ ትረሱትና ስትረዱት ትገኛላችሁ። እኔ ደውዬለት ነበረ፣ ላወራ ያሰብኩት ሌላ ነው፣ ግን ስረዳው ራሴን አገኘሁት። ለማንኛውም ከኢዲዲያ ጋር አንድ ቀን አንድ interview ይኖረናል። ለምን interview አታደርግም ስለምትሉኝ ማለት ነው። ስለዚህ ኢዲዲያ ይመክራል ብዬ አስባለሁ። በዚህም ጉዳይ ላይ ኢዲዲያን አውርቼው ነበረ። ኢዲዲያ አንድ ነገር አለኝ። ምን አለኝ መሰላችሁ? በጣም ብዙ ሰራተኞች አሉን አለ። አሁን ደሞዝ መክፈል አልቻለም። ብዙ አገልጋዮች የሚተዳደሩት በ church ነው አለኝ። እኔም ለኢዲዲያ እንደዚህ አልኩትኝ፣ ጥሩ ነው church ማገልገላቸው በጣም አሪፍ ነው። ነገር ግን እንደ ሌላ ሰዎች ለምንድን ነው ሰርቶ የማይበሉት? ለምንድን ነው የቀን ስራ የማይሰሩት? ለምንድን ነው ተቀጥረው የማይሰሩት? ለምንድን ነው የማይነግዱት? ለምንድን ነው ኑሯቸውን በ church ላይ ብቻ የሚያደርጉት? ብዙ አገልጋዮች ጥሪ አይደለም ያላቸው፣ ፉገራ ነው። በፉገራ መጥተው ገንዘብን ነው የሚሰበስቡት፣ ገንዘብን ነው የሚበሉት። ልጆቻቸው አዝናለሁ፣ ስለ ቤተሰቦቻቸው አዝናለሁ። ግን የቀን ስራ ለምን አይሆንም? ቀን ስራ ይስሩ። መነገድ ካለባቸው ይነግዱ፣ መሸከም ካለባቸው ይሸከሙ። እኛ አውሮፓና አሜሪካ የምንኖር ሰዎች ተሸክመን ነው፣ ተጠግርነን ነው፣ ጥበቃ ሰርተን ነው፣ ተዋርደን ነው፣ ምንድነው ቆሻሻ ጠርገን ነው፣ በጣም አሳፋሪዎች የሚባል ስራ ሰርተን ነው፣ በየሆቴሉ አስተናግደን ነው። እኛ እንደዚህ ሰብስበን የምናገኘውን ገንዘብ ገንዘብ ላኩልን ማለት ነውር ነው። ሰምተሃል ዳንሳ? ውጭ የሚኖር ሰው ሁሉ ሰው ደልቶት አይደለም። Uber ከሰራ መቀመጫው እስኪቃጠል ድረስ ገንዘብ ሰብስቦ ነው። ጥበቃ ከሰራ 8 ሰዓት ቆሞ ወገቡ እስኪንቀጠቀጥ ሰርቶ ነው። ጽዳት የሚሰራ ወገቡ እስክትንቀጠቀጥ፣ ወገቡ እስኪንቀጠቀጥ ሰርቶ ነው ያን ገንዘብ የሚያገኘው። እንደዚህ የሚገኘውን ገንዘብ እንደ ዋዛ ተነስተህ በ Western Union በ MoneyGram ምናምን ላኩ ማለት ነውር ነው። አባትና ልጅ ፉገራችሁን ብታቆሙ በጣም ደስ ይለኛል። በተረፈ ተስፍሽ ነኝ ከ TST Information። የሰሞኑ ትዝብቴ ፖለቲካውም ሃይማኖቱም ግርግሩም ይህን ይመስል ነበረ። ለማንኛውም ጤናን የሚያክል ነገር የለም። ጤና ይስጥልኝ። ተስፍሽ ነኝ ከ TST Information። Love you all, bye።